እግረኛው ነገዎ ጅማ ባለመኪና ሆኗል። ህልሙ ተሳክቷል። መኪና የሚሸልመኝ በጎ አድራጊ ባገኝ ሲል ከዚህ ቀደም መነጋገሪያና መሳለቂያ አድርገነው ነበረ። የፌዴራል ከፍተኛው ፍርድ ቤት የኦሎምፒክ ስራ አስፈጻሚ ኮሚቴን አግዷል። ይህም ጉዳይ በዝርዝር ይታያል። ምንድነው ጉዳዩ? እንመለስበታለን። ፕሮፌሰር በየነ ጴጥሮስ በሰሩት ታሪክ ትውልድ ሊማርበት ይገባል። ዶክተር አብይ አህመድ። ፕሮፌሰር በየነ ጴጥሮስ ታላቅ የሀገር ባለውለታና ጉምቱ ፖለቲከኛ ናቸው። የቀብር ስነ ስርዓታቸውን አስመልክተን አጠር ያለ ነገር እንላችኋለን። እንግዲህ ነገዎ ጅማም 4 ሚሊዮን ብር የሚገመት መኪና ተበርክቶለታል። ነገዎ ጅማ በተለያየ ጊዜያት መኪና የሚሸልመኝ በጎ አድራጊ ባገኝ መኪና ብሰጡኝ ሲል ብዙዎች መሳቂያ መሳለቂያ አድርገውት ነበር። አቤት ቅብጠት፣ ረጅም ስለሆነ ብቻ መኪና ተመኘ ሲባል ነበረ። የተመኙትን የማይነሳው አምላክ ደግሞ ከኢትዮጵያ ረጃጅም ሰዎች ውስጥ አንዱ ለሆነው ነገዎ ጅማ 4 ሚሊዮን ብር የሚገመት መኪና እንዲበረከትለት እነሆ ዛሬ እዚህ ላይ እንዲደርስ የትላንትና መጠየቁ መሻቱ መንስኤ ሆኖ ዛሬ መኪና አግኝቷል። እናም ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል የሚባለው ነገር እውነት መሆኑን እንዳትዘነጉ። ልባችሁ ያሻውን በሙሉ እየጠየቃችሁ እናንተም የተመኛችሁትን ታገኙ ዘንድ ምኞታችን ነው። ነገዎ ጅማ የመቂ ከተማ ነዋሪና እድሜው 24 ሲሆን 2.5 ሴንቲሜትር ለሆነው ለአቶ ነገዎ ጅማ አቢሹ በቁመቱ መርዘም ምክንያት ሁልጊዜ በሚያጋጥመው የትራንስፖርት ችግር ምክንያት መፍትሄ እንዲሆነው ታስቦ ነው መኪና የተበረከተለት ተብሏል። ረጅም ስለሆነ ታክሲ ላይ ቅልጥማም ነው፣ እንዴት ይቀመጥ አልቻለምና እናም ይኸው መኪና ተበርክቶለታል። የኦሎምፒክ የአክሎክ ሞተርስ ኃላፊነቱ የተወሰነ የግል ማህበር ባለቤት የሆኑት አቶ አህመድ ዲኒ ሞሐመድ እንዳሉት ዛሬ ለነገዎ ጅማ የተበረከተው መኪና ያለውን ቁመት ከግምት ውስጥ በማስገባት እየተገጣጠመ ነው ብለዋል። አጃኢብ ያስብላል። እንኳንም ተበረከተለት፣ እንኳንም ረጅም ሆነ። በረጅምነቱ ስለተበረከተለት አቶ አህመድ ዲን በተጨማሪም ከዛሬ ጀምሮ ባሉት ለተከታታይ 5 ዓመት አቶ ነገውን brand ambassador አድርገዋል። በዛሬው ዕለት የተበረከተው ተሽከርካሪው ዋጋው 4 ሚሊዮን ብር የሚገመትና ባለሰባት መቀመጫም ድርጅቱ ከሚገጣጥመው የ2022 ዊሊንግ ኤስ ሞዴል መካከል አንዱ መሆኑን ገልጸዋል። አቶ ነገዎ በበኩሉ ከዚህ በፊት በከተማው ከቦታ ቦታ ለመዘዋወር በቁመቱ ምክንያት እጅግ በጣም ይቸገርና ለተለያየ ችግሮች መጋለጡንም ሲገልጽ ቆይቷል። ይህንንም የመኪና ሽልማት የሚያደርግልኝ ባገኝ እንደው ብሎ ጠይቆ ነበረና ጠይቆም አልቀረም አላፈረም። አቶ ነገዎ ተበርክቶለታል መኪና። አቶ ነገዎ በበኩሉ ከዚህ በፊት በከተማ አንዳንድ አካባቢዎች ላይ ለመዘዋወር በቁመቱ ምክንያት ችግር ሲያጋጥመው እንደነበር ተናግሮ ዛሬ በተሰጠው መኪና ከመንቀሳቀሻነት ባሻገር ራሴን በኢኮኖሚ ደግፍበታለሁ ብሏል። እንኳን ፈጣሪ ረዳው። ሌላኛው የፌዴራል ከፍተኛ ፍርድ ቤት የኦሎምፒክ ኮሚቴ ስራ አስፈጻሚን አግዷል። እንግዲህ ስራ አስፈጻሚ ኮሚቴው መታገዱን የተሰማው እሰጥ አገባዎች ነበሩ እና አትሌት ኃይሌ ገብረስላሴና እነ ዶክተር አሸብር ወልደ ጊዮርጊስ በሁለት ጎራ እሰጥ አገባዎች ነበሩ። በእርግጥ የዘንድሮ ኦሎምፒክ ውጤትም አጥጋቢ አልነበረም። ለብዙ ኢትዮጵያውያን የምናፍቀውና የምንጓጓው ወርቅ ባሰብነው ልክ አልመጣምና ይህ ደግሞ በርካታ ኢትዮጵያውያን እንደውም አሸብር ወልደ ጊዮርጊስ ሀገሩ እንዴት ይገባታል ሲባል ሁላ ነበረ። መስከረም 8 2017 ዓ.ም በመዝገብ ቁጥር 333 122 የዋለው ችሎት በይግባኝ ባዮች በነ አትሌት ሻለቃ ኃይሌ ገብረስላሴ ወይም አራት ሰዎችና መልስ ሰጪ የኢትዮጵያ ኦሎምፒክ ኮሚቴ አምስት ሰዎች ጉዳይ የተመለከተው ፍርድ ቤቱ ይግባኝ ባዮች በዋናነት ያነሱት ግንቦት 5 2016 እናም ሰኔ 4 2016 ዓ.ም የተከናወኑ ህገወጥ የጠቅላላ ጉባኤና የስራ አስፈጻሚ ምርጫዎች እንዲታገድ ጠይቀዋል። የህዝብና የሀገር ሀብት እንዳይባክን ከደሞዝ ክፍያ ውጪ የባንክ አካውንት እንዲታገድ ጠይቀዋል። የይግባኝ መነሻቸውን ፍርድ ቤቱ የመረመረ ሲሆን አመልካቾችና ጠበቆች በሰጡት ምላሽ በዋናነት ህግና ስርዓት ተከብሮ ተቋሙን የመታደግ ዓላማና ወደ ነበረበት ከፍታ ለመመለስ ከመሻት የመነጨ ፍላጎትና ቁጭት እንጂ የጥቅምም ሆነ የስልጣን ፍላጎት እንደሌላቸው ለፍርድ ቤቱ አስረድተዋል። ከስራ አስፈጻሚዎች ነውጠኝነትና ለስርዓትና ለህግ ያለመገዛት አዝማሚያ በስራ ማስኬጃ ሰበብ ብክነት እንዳይኖር እንዲሁም በሪፎርም በሚል ምክንያት የታገዱ ወይም የታቀዱ ብክነቶች ስለመኖራቸው መረጃ ስላለን ፍርድ ቤቱ አካውንቱን እንዲያግድ ያቀረቡት ጥያቄ ተቀብለው ለባንኮች፣ ለዋና መስሪያ ቤቱ የእግድ ትዕዛዝ ተላልፏል። ሌላኛው ትዕዛዝ ለኢፌዴሪ ባህልና ስፖርት ሚኒስቴር በቀን 4/10/2016 የተደረገው ምርጫም የታገደ መሆኑን እንዲያውቁና እግዱን እንዲፈጽሙ ታዟል። የመልስ ሰጪዎች ምላሽ ለመስማት ለመስከረም 20 ፍርድ ቤቱ ቀጠሮ ሰጥቶም ተለያይቷል። እነ ዶክተር አሸብር እንግዲህ ቀጣይ ዕጣ ፈንታቸው ምን ይሆን? ኦሎምፒክ ኮሚቴ መታገድ ብቻ ወይስ የባንክ አካውንታቸው መታገድ አሊያም እነሱም አጠቃላይ ከስራ ወይም ከስራ ኃላፊነታቸው ይነሱ ይሆን የሚለውን ጉዳይ ሁላችንም አብረን የምናየውና ቀን የሚፈታው ጉዳይ ነው። ሌላኛው እንግዲህ ታላቁ የኢትዮጵያ ፖለቲከኛና ታላቅ አባት ያሏቸው ብዙዎች በሰላማዊ ታጋይነታቸው ብዙ ብዙ የተባለላቸው ፕሮፌሰር በየነ ጴጥሮስ በሰሩት ታሪክ ትውልድ ሊማርበት ይገባል ዶክተር አብይ አህመድ ናቸው ይህንን ያሉት። ጠቅላይ ሚኒስትር ዶክተር አብይ አህመድ በሚሊኒየም አዳራሽ ተገኝተው በፕሮፌሰር በየነ ጴጥሮስ አስክሬን ሽኝት መርሃ ግብር ላይ ተገኝተው ንግግርም አድርገው ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው ሀገርን መውደድ፣ ተግቶ መስራትን ቀጣዩ ትውልድ ከፕሮፌሰር በየነ ጴጥሮስ ታሪክ ሊማር እንደሚገባ ተናግረዋል። ፕሮፌሰር በየነ ጴጥሮስ በሕይወት በነበሩበት ወቅት ልባቸውን ወይም ልባቸው ተንኮል የማያስብ ታታሪና ሀገር ወዳድ ምሁር መሆናቸውን ተናግረዋል። በፕሮፌሰር በየነ ጴጥሮስ ህልፈት ምክንያት ለቤተሰቦቻቸው፣ ለመላው ኢትዮጵያውያን መጽናናትን ተመኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአበባ ጉንጉን ማስቀመጣቸውም ነው የተነገረው። ከዚሁ ጋር በተያያዘ የፕሮፌሰር በየነ ጴጥሮስ የቀብር ስነ ስርዓት መፈጸሙ ተገልጿል። የጉምቱ ፖለቲከኛ ፕሮፌሰር በየነ ጴጥሮስ የቀብር ስነ ስርዓት በጴጥሮስ ወጳውሎስ መካነ መቃብር ነው የተፈጸመው። እንግዲህ በርካታ ዘመዶቻቸው፣ ወዳጆቻቸው፣ ኢትዮጵያውያን አብዛኞቹ የመንግስት ባለስልጣናት ሳይቀር ከስርዓተ ቀብራቸው ቀደም ብሎ ደግሞ የአስክሬን ሽኝት በሚሊኒየም አዳራሽ ተካሂዷል። በሽኝት ስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድ እሳቸውን ጨምሮም ከፍተኛ የመንግስት ባለስልጣናት፣ ቤተሰቦችና ወዳጅ ዘመዶች እንዲሁም የፖለቲካ ፓርቲ አመራሮች ተገኝተው ነበረ። እንግዲህ ፕሮፌሰሩ በበርካቶች ዘንድ በቀናነትና በመልካምነታቸው እንዲሁም በኢትዮጵያ ሰላማዊ የፖለቲካ ትግል ውስጥ ሰፊ ሚና ያላቸው ታላቅ ሰው ናቸውና ፕሮፌሰር በየነ ጴጥሮስ በኢትዮጵያ ፖለቲካ ውስጥ ላበረከቱት አስተዋጽኦና ከሁሉም ሰዎች ጋር ከሁሉም ፖለቲከኞች ጋር በነበራቸው ሰላማዊ ግንኙነት ምክንያትም ፕሮፌሰር በየነ ጴጥሮስ እንግዲህ በተጨማሪም በሆሳዕና የሀዲያ ዞን የአካባቢው ሕዝብ በፕሮፌሰር በየነ ጴጥሮስ ህልፈት የተሰማውን ሐዘን በኮሎኔል በዛብህ ጴጥሮስ አደባባይ በመገኘት ሲገልጽ መዋሉ ነው የተመለከተው። መረጃው እንግዲህ ከተለያየ የመረጃ መረቦች ያገኘነውን እንደዚህ ያቀረብነው። ለዕለቱ ያዘጋጀናላችሁ አጠር አጠር ያሉ መረጃዎች እኚህን ይመስሉ ነበር። ቻናላችንን like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጋበዝን። ለዛሬው አበቃን። ቸር ያሳድረን።